ሀገረ አሜሪካ የአንድን ንጹሕ ሰው ሕይወትን የመኖር መብት ነጥቃለች።
Attorneys for Marcellus Williams are asking a Missouri court.
The state of Missouri will carry out the execution.
Which was the execution of a Muslim brother by the name of Marcellus Williams, rahimahullah ta'ala. May Allah subhanahu wa ta'ala have mercy on him.
Believe in the system, the criminal justice system. I don't believe in it. No.
በአሜሪካ ፍትህ ስርዓት ትክክለኛ ፍትህ አገኛለሁ የሚል እምነት የለኝም። ነገር ግን አላህ በምን አይነት ሁኔታ ውስጥ አላህ ያሻው ነገር ብቻ እንደሚሆን አምናለሁ።
Death row for the 1998 murder of Felicia Gale.
የዚህ የአንድ ሰው ኢማም ኸሊፋ ዊሊያም ሞት ከሚሊዮኖች ሞት እኩል አሜሪካን እያንጫጫት ይገኛል። ዓለም ጉዳዩን ጉዳይ አድርጎት ስሙን በየቦታው እየተነሳ ይገኛል። ይህም የሆነው ያለ ፍትህ ያለ አግባብ አንድ ነፍስ በመነጠቁ ነው። ለዜጎቿ የምትጨነቀው አሜሪካ ለምን ገደለችው? ለምንስ አልተጨነቀችለትም? ጥቁር አሜሪካዊ ሙስሊም ስለሆነ ይሆን? የሞት ፍርዱ ከመፈጸሙ ጥቂት ሰዓታት ቀደም ብሎ የመጨረሻ ቃሉን እንዲያሰፍር በቀረበለት ወረቀት ላይ ምስጋና የሚገባው አላህ ሱብሓነሁ ወተዓላ አመሰግንሃለሁ፣ በምንም አይነት ሁኔታ ውስጥ ብሆንም እንኳን ነበር ያለው። ሀገረ አሜሪካ የአንድን ንጹሕ ሰው ሕይወትን የመኖር መብት ነጥቃለች። ሁሉም ፍጥረታት እዚች ምድር ላይ ሲኖር ሞትን ቀማሽ ሆኖ ነው የተፈጠረው። ይሁን እንጂ ሞትን የሚቀምሰው በፈጠረው በጌታው ቀን ቀጠሮ ነው። አንዱ አንዱን እንዳይበድል፣ እንዳይገድል፣ ፍትህ እንዲሰፍን ጌታችን አላህ በተከበረው ቁርአኑ አንቀጾች አሳውቆናል። ነፍስን ያለ አግባብ መግደል ከታላላቅ ወንጀሎችና ከታላላቅ ወንጀሎች አንዱ ነው። አላህም በመጽሐፍ ላይ እርም አድርጎታል። አላህም እርም ያደረጋትን ነፍስ በፍትህ እንጂ አትግደል፣ አልኢስራ 33። ይሁን እንጂ ከሰሞኑ ያለ አግባብ የተነጠቀው የኢማም ኸሊፋ ወይም ማርሴለስ ዊሊያም ነፍስ መነጋገሪያ ሆኗል። የአይን እማኝ በሌለበት ሁኔታ፣ የዲኤንኤ ምርመራም መረጃ የእሱን ገዳይነት በማያረጋግጥበት ሁኔታ በቢላው ላይ ያለው የዲኤንኤ መረጃ የእሱ እንዳልሆነ እየተረጋገጠ ሊገድሉት ችለዋል። የዚህ የአንድ ሰው ኢማም ኸሊፋ ዊሊያም ሞት ከሚሊዮኖች ሞት እኩል አሜሪካን እያንጫጫት ይገኛል። ዓለም ጉዳዩን ጉዳይ አድርጎት ስሙን በየቦታው እየተነሳ ይገኛል። ይህም የሆነው ያለ ፍትህ ያለ አግባብ አንድ ነፍስ በመነጠቁ ነው። ለዜጎቿ የምትጨነቀው አሜሪካ ለምን ገደለችው? ለምንስ አልተጨነቀችለትም? ጥቁር አሜሪካዊ ሙስሊም ስለሆነ ይሆን?
Attorneys for Marcellus Williams are asking a Missouri court to reopen his case.
The state of Missouri will carry out the execution of death row inmate Marcellus Williams.
Which was the execution of a Muslim brother by the name of Marcellus Williams, rahimahullah ta'ala. May Allah subhanahu wa ta'ala have mercy on him.
Death row for the 1998 murder of Felicia Gale.
በመዙሪ ማረሚያ ቤት የሚገኙ ሙስሊሞች ኢማምና ገጣሚው ሜርሲሌስ ዊሊያምስ ወይም ኸሊፋ ዊሊያምስ ለ24 ዓመታት በእስር በቆየበት መዙሪ ኢንዲያና ግዛት ማረሚያ ቤት ባሳለፍነው ማክሰኞ መስከረም 24 2024 በመዙሪ ኢንዲያና ማረሚያ ቤት በመርፌ በሚሰጥ ገዳይ መርዝ የሞት ፍርድ መፈጸሙን የመዙሪ ከተማ ማረሚያ ቤቶች አስተዳደር ሕዝብ ግንኙነት ኃላፊ ካራን ባጅማናን በስፍራው ለተገኙ ለሲቢሲ ዘ ቢቢሲስ አሜሪካ የገለጹ ሲሆን፣
Marcellus Williams was executed for the 1998 murder of Felicia Gale on Tuesday, September 24th, 2024, at Eastern Reception and Diagnostic Correctional Center in Bonne Terre, Missouri.
የግድያው ሰለባ ከነበረችው ፋሌሺያ ጌይል ቤተሰቦችም ሆነ ጓደኞች አንድም ሰው የሞት ቅጣቱን አፈጻጸም ለመመልከት በስፍራው አለመገኘታቸውን አያይዘው ገልጸዋል። በእርግጥ የአሜሪካ ፍትህ ስርዓት Frontline Documentary Series ግንቦት 1 2003 Burden of Innocence በሚል ርዕስ ባስተላለፈው ዘጋቢ ፊልም በሕግ ታራሚዎች በተከሰሱበት ክስ ማስረጃ ሆኖ በቀረበ ቁስ ወይም ደምና የመሳሰሉ ነገሮች ላይ የዘረመል ዲኤንኤ ምርመራ በፍርድ ቤት ተቀባይነት ማግኘት ከጀመረበት ከ2000 ወዲህ 100 በላይ የሚሆኑ እስረኞች ክሳቸው ውድቅ ተደርጎ የተለቀቁ መሆናቸውን የሚዘግብ ሲሆን፣ እነዚህ እስረኞች ባልፈጸሙት ወንጀል በድምሩ ከ1000 ዓመታት በላይ መታሰራቸውን እንዲሁም ንጹህነታቸውን ለማረጋገጥ ለረጅም ዓመታት ለማለፍ የተገደዱት የፍትህ ስርዓት በእነሱና በቤተሰቦቻቸው ላይ ያሳረፈውን ከፍተኛ የስነ ልቦና፣ ማህበራዊ፣ ኢኮኖሚያዊ ቀውሶችና ጉዳቶች በስፋት ያትታል። የአሜሪካን የፍትህ ስርዓት መሰረትና የአሰራር ሂደት መርህ ወይም መለያ ሆኖ በስፋት የሚሰሙት በህግ ፍትሐዊ ዳኝነት ስርዓት ወንጀሉን መፈጸሙ በማስረጃ እስካልተረጋገጠ ድረስ አንድ ሰው ወንጀለኛ አይደለም፣ ንጹህ ነው፣ innocent until proven guilty in a court of law፣ እና አንድ ወንጀል በፍርድ ሂደት ወንጀለኛ ሊያስብል የሚችለው ያለ አንዳች አጠራጣሪ ምክንያት በማስረጃ ማረጋገጥ ሲችል ብቻ ነው፣ beyond a reasonable doubt የሚሉት የአሜሪካ የፍትህ ስርዓት መርህና መሰረት እሳቤዎች በተለያዩ ወንጀሎች ተጠርጥረው ፍርድ ቤት ለሚቆሙ ጥቁር አሜሪካውያን እንደማይሰራ በተደጋጋሚ ያስመሰከረ ሲሆን፣ የአሜሪካ ከፍተኛ ፍርድ ቤት ዳኞች የሚዙሪ አቃቢ ሕግና ከንቲባ ማርሴለስ ዊሊያምስ ላይ ያስፈጸሙት የሞት ፍርድ ቅጣት ይህንን አሳዛኝ ፍርድ ደገምድልነት ዳግም ወደ ውይይት መድረክ ብቅ እንዲል አድርጓል።
Williams is scheduled to be executed one week from today for the murder of a former Post-Dispatch reporter. Earlier this month, the judge declined vacating his sentence.
ውድ የሃሩን ሚዲያ ቤተሰቦች፣ ላለፉት 24 ዓመታት በእስር በቆየበት የሚዙሪ ማረሚያ ቤት የሙስሊም ታራሚዎች ኢማም የነበረው እና በርካቶች ከሊፋ በማለት፣ መሪያችን በማለት ለእርሱ በነበራቸው ከፍተኛ አክብሮትና ፍቅር እስከ መግለጽ የደረሱለት ማርሴለስ ዊሊያምስ ማን ነው? እንዲሁም በአጭሩ እናስቃኛችኋለን። አብራችሁን ቆዩ። እንደ ኤውሮፓውያን አቆጣጠር በ1969 በአሜሪካ ሀገር የተወለደው ማርሴለስ ዊሊያም 1998 ፋሊሺያ ጋይል የተባለች የ41 ዓመት የጋዜጣ ሪፖርተር ነጭ ሴትን መኖሪያ ቤቷን ሰብሮ በመግባት በቢላ በመውጋት በመግደልና የባለቤቷን ላፕቶፕ ሰርቆ መሸጥ ወንጀል ተጠርጥሮ በፖሊስ ቁጥጥር ስር የዋለው። ይህንን ክስ ለመመልከት በአሜሪካ ሀገር የፍትህ ስርዓት መሰረት አቃቤ ሕግ በከተማዋ የሚኖሩ በምርጫ ስርዓት የተሳተፉ ነዋሪዎች መዝገብ የፍርድ ሸንጎ አባላት የመረጠ ሲሆን፣ እንደ The Innocence Project የህግ ጠበቃዎች ከሆነ ማርሴለስ ዊሊያምስ ክስ ለመመልከት የተመረጡት አባላት በአጠቃላይ ነጭ የመሆናቸው እውነታ የፍትህ ስርዓቱ የዊሊያምስን ክስ ሲጀመርም በፍትሐዊነትና በህግ አግባብ ለማየት የነበረው ተነሳሽነት አናሳ መሆኑን የሚያመላክት፣ እንዲሁም የሀገራቸው አሜሪካ ፍትህ ስርዓት በተለይም በነጮች ግድያ ተጠርጥረው በቁጥጥር ስር ለሚውሉ ጥቁር አሜሪካውያን ህጉን ተግባራዊ አድርጎ ጥፋተኛ ሆነው ከተገኙ በህግ አግባብ ከመቅጣት ይልቅ መቀጣጫ የማድረግ የ1960ዎቹ ክፉ ደዌው ያለ መላቀቁ አንዱ ማሳያ እንደሆነ ይገልጻሉ። በዚህ መልኩ የተመረጡት የፍርድ ሸንጎ አባላት በሙሉ ድምፅ ዊሊያምስ በተከሰሰበት የመጀመሪያ ደረጃ ግድያ፣ ዝርፊያና ሌሎች ተያያዥ ክሶች በአጠቃላይ ጥፋተኛ ነው በማለት ውሳኔ ማስተላለፋቸውን ተከትሎ የፍርድ ቤቱ ዳኛ የሞት ፍርድ እንደ ኤውሮፓውያን አቆጣጠር 2001 መፍረዳቸው ይታወሳል።
Again during a last minute state Supreme Court appeal this week.
The trial prosecutor in Marcellus Williams' case has admitted under oath
ማርሴለስ ዊሊያምስ ምንም እንኳ ቀደም ሲል በፈጸማቸው ወንጀሎች በተለያዩ ጊዜያት ለእስር ተዳርጎ የነበረ ቢሆንም፣ ነገር ግን ይህንን የነፍስ ማጥፋት ወንጀል አለመፈጸሙን ላለፉት 24 ዓመታት የገለጸ ሲሆን፣ ንጽህናውን እንደተናገረ ሰሚ ሳያገኝ ፍትህ ፊቷን እንዳዞረችበት ወደማይቀርበት አኼራ ዓለም ተሻግሯል። አላህ ይዘንለት።
My dad was away from me for 25 years.
አባቴ ለ25 ዓመታት ያህል ከኔ ርቆ ቆየ። ከዛም በኋላ ተገደለ።
Williams spent more than 2 decades on Missouri's death row.
የማርሲሌስ ዊሊያምስ ክስና ፍርድ ኢፍትሐዊነት በመመልከት የሞት ፍርዱን ለመቀልበስ ወይም ቢያንስ በዕድሜ ልክ እስራት ለማስቀየር ለዓመታት የጣሩት The Innocence Project የሕግ ጠበቆች በይግባኝ ክርክራቸው ካነሷቸው አበይት ነጥቦች መካከል የአቃቢ ሕግ ዋና ምስክሮች ተአማኒነት የሌላቸው፣ ራሳቸው በተለያዩ ወንጀሎች ተከሰው የተፈረደባቸው እንዲሁም በፖሊስ ቀርቦ የነበረው የ10,000 ዶላር ወሮታ ለማግኘት ሲሉ ብቻ በንጹህ ሰው ላይ በሐሰት የመሰከሩ መሆናቸውን ለፍርድ ቤቱ ለማረጋገጥ መስቀለኛ ጥያቄ ለማቅረብ ሁለቱ ሰዎች የምስክርነት ቃሉን ከሰጡ ከጊዜያት በኋላ ሕይወታቸው በማለፉ ምክንያት ሊቀርቡ አልቻሉም። በማርሲሊየስ ላይ ተላልፎበት የነበረው የሞት ፍርድ የሚሻርበትን ተስፋ ከፍ ያደረገ ወይም እድል የከፈተ አጋጣሚ ተከስቶ ነበር። ይህም ግድያው በተፈጸመበት ቢላ ላይ በተደረገ የዘረመል ዲኤንኤ ምርመራ የተገኘው ዘረመል ክሱ ከማርሲሌስ ዲኤንኤ ጋር ተመሳሳይ ሳይሆን በመቅረቱ ምክንያት ሲሆን፣ ነገር ግን በተደረጉ ተጨማሪ ምርመራ ውጤቶች በመሳሪያው ላይ የተገኙት የዘረመል ዲኤንኤ የፖሊስና የአቃቢ ሕጉ መሆናቸው በመረጋገጡ ክሱ ውድቅ ለማድረግ የሚያስችል የሕግ መከራከሪያ አመክንዮ የማንሳት እድሉን የሳሳ እንዲሆን ማድረግ ቻለ። በ2017 ተፈጻሚ እንዲሆን ቀጠሮ ተቀጥሮለት የነበረውን የማርሲሌስ የሞት ፍርድ በወቅቱ የሚዙሪ ከንቲባ ኤሪክ ግሪንቲንስ በጡረታ የተገለሉ አምስት ዳኞች ቡድን ኮሚቴ በማቋቋም ክሱንና ይግባኙን እንዲመለከቱ እድል ሰጥተው የነበረ ቢሆንም፣ ኮሚቴው የደረሰበትን የሕግ አስተያየት የመስጠት እድል ሳያገኝ ባሳለፍነው ዓመት በአዲሱ የከተማዋ ከንቲባ ሪፐብሊካን ማይክ ፓርሶን የተበተነበት አሳዛኝ ክስተት ተከስቷል። በተጨማሪም የዳኞቹ ኮሚቴ ማርሲሌስ ዊሊያምስ በምህረት እንዲፈታ ያቀረቡትን አስተያየት ከንቲባው ውድቅ በማድረጋቸው ይህ የሞት ፍርድ በመጨረሻ ተፈጻሚ ተደርጓል። የሟች ፋሊሺያ ጋይል ቤተሰቦች ማርሲሌስ ዊሊያምስ ላይ የሞት ፍርድ ተፈጻሚ እንዲሆን እንደማይሹም በተደጋጋሚ ገልጸዋል። ማርሲሌስ ዊሊያምስ በአንድ ወቅት በተለይም በስፋት በሚሳተፍበት የበጎ አድራጎት ሥራ የሚታወቀው አሜሪካዊው የሱፍ ቻምበርስ ጋር በቪዲዮ ዙም ባደረገው ቆይታ በአሜሪካ ፍትህ ስርዓት ትክክለኛ ፍትህ አገኛለሁ የሚል እምነት የለኝም። ነገር ግን አላህ በምን አይነት ሁኔታ ውስጥ አላህ ያሻው ነገር ብቻ እንደሚሆን አምናለሁ። ከዚህ የፍትህ ስርዓት ሂደት መልካም ውጤት ካገኘው፣ በተለይም ለቤተሰቦቼና የተለያዩ ድጋፎችን በማድረግ ለዓመታት ለደከሙ ሰዎች ሁሉ ልፋታቸው መና እንዳይቀር ፍትህ ካገኘው ምስጋና ለሚገባው ለአላህ ሱብሓነሁ ወተዓላ አልሐምዱሊላህ በማለት ምስጋናዬን አቀርባለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ፣ በሕይወቴ ከመኖሬ ከሆነ መልካም የሚገኝ በሕይወቴ እንድቆይ፣ በሞቴም ከሆነ መልካም አንተ ያሻኸው ይሁን የምትል አንድ ዱዓ ነበረቻቸው። እኔም ሕይወቴን ከዚህ ውጪ የምመለከት አይደለሁም ብሏል። በተቃራኒው ፍትህ ሳላገኝ ብቀርም እንኳ በአላህ ሱብሓነሁ ወተዓላ ውሳኔ ሳላማርር አልሐምዱሊላህ በማለት ምስጋናዬን አቀርባለሁ ብሎ የነበረ ሲሆን፣ የሞት ፍርዱ ከመፈጸሙ ጥቂት ሰዓታት ቀደም ብሎ የመጨረሻ ቃሉን እንዲያሰፍር በቀረበለት ወረቀት ላይ ምስጋና የሚገባው አላህ ሱብሓነሁ ወተዓላ አመሰግንሃለሁ፣ በምንም አይነት ሁኔታ ውስጥ ብሆንም እንኳን ነበር ያለው። አላህ ይዘንለት። አላህ ማረፊያውን ጀነተል ፊርደውስ እንዲሆን ተመኘን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።